የፀጉር መሳሳትና መነቃቀል ለማስቀረት በተፈጥሯዊ በሆነ መልኩ እነዚህን ሰባት ነገሮችን በማድረግ ከ3 እስከ 4 ሳምንታት ውስጥ ግሩም የሆነ የፀጉር ጤንነት ወይም ለውጥ ማግኘት የምንችልባቸውን ዘዴዎች ነው ይዤላችሁ የመጣሁት። ሰላም ጤና ይስጥልኝ የተከበራችሁ የጤና ሚዲያ ዩቲዩብ ቻናል ቤተሰቦች እንዴት አላችሁ? በያላችሁበት ሰላምና ጤናን ለእናንተ እመኛለሁ። እኔ ይመስገን በጣም ደህና ነኝ። ዛሬ ደግሞ እንደተለመደው ያው ለእናንተ አዲስ የጤና ርዕሰ ጉዳይ ይዤ ወደ እናንተ መጥቻለሁ። ዛሬ ደግሞ ለየት ያለ የጤና ርዕሰ ጉዳይ ነው ይዤ የመጣሁትኝ። ምንድነው ያለ እድሜ ለፀጉር መሳሳትና መነቃቀል ቀላል የሆኑ ተፈጥሯዊ መፍትሄዎች ምንድን ናቸው የሚሉትን ሰባት ነጥቦችን ነው ለእናንተ ለማድረስ የምሞክረው። እነዚህን ሰባት ነገሮችን በማድረግ ከ3 እስከ 4 ሳምንታትን ጊዜ በመውሰድ በመተግበር በቀላሉ የፀጉር መሳሳትና መነቃቀልን ማስተካከል የምንችልባቸው ዘዴዎች ናቸው። እስከ መጨረሻው ድረስ አብራችሁኝ ትከታተሉ ዘንድ የአክብሮት ግብዣዬ ነው። ከዛ በፊት ግን ለዚህ ቻናል አዲስ ከሆናችሁ subscribe ማድረጉን ከታች እንዳትረሱ፣ የምትመጣዋን የደወል ምልክት መንካትም በተመሳሳይ like አድርጋችሁ ቪዲዮን እንዲጀምሩት የአክብሮት ግብዣዬ ነው። ወደ ዛሬው ርዕሰ ጉዳይ ይገባለሁ። እንግዲህ ፀጉር እንደምናውቀው keratin ከተባለ ፕሮቲን ነው የተሰራው። ይህ keratin የምንለው ለፀጉራችን ብቻ ሳይሆን ለተለያዩ ለጥፍሮቻችን መሰራት ሁሉ ትልቅ ሚና ያለው ነው። ለፀጉር መሳሳትና መነቃቀል ደግሞ ቀላል ተፈጥሯዊ የሆኑ መፍትሄዎች ምንድን ናቸው የሚለውን ከመግባታችን በፊት መሰረታዊ የሆኑ መንስኤዎቹ ምንድን ናቸው የሚሉትን የተወሰኑ ነጥቦችን ለማየት እንሞክራለን። እንግዲህ ምንድነው በዋናነት ለፀጉር መሳሳትና መነቃቀል ምክንያቶቹ አንደኛውና በጣም ወሳኙ ነገር የአመጋገብ ስርዓት ችግር ነው። በዚህ ውስጥ ብዙ ጊዜ የፀጉር መሳሳትና መነቃቀል የሚፈጠረው ብዙውን ጊዜ በዚህ በአመጋገብ ስርዓት ችግር ውስጥ ስንሆን ነው ማለት ነው። ይህ ምንድነው? በተለይ ለዚህ ለ keratin ን ለምንለው ፕሮቲን መሰራት ወሳኝ የሆኑ ፕሮቲኖች እነ proline፣ hydroxyproline እና glycine የምንላቸው በጣም ወሳኝ የሆኑ ፕሮቲኖች አሉ። እነዚህ በማጠሩ ምክንያት ፕሮቲን በሚያንስበት ጊዜ እንደዚህ አይነት ችግር ይፈጠራል ማለት ነው። ከዚህ ባለፈ ደግሞ ቪታሚንስ የምንላቸው በጣም ወሳኝ የሆኑ ለፀጉር እድገት የሚጠቅሙ ቫይታሚን ኤ፣ ቫይታሚን ኢ፣ ቫይታሚን ዲ፣ ሲ የምንላቸው ቫይታሚኖች ደግሞ በጣም ወሳኝ ናቸው። የእነዚህም በአመጋገብ ስርዓታችን ውስጥ በሚቀንሱበት ጊዜ እንደዚህ አይነት የፀጉር መሳሳትና መነቃቀል ይፈጠራል። በ minerals ደረጃ ያሉትም እነ ዚንክ፣ ሴሊኒየም እና iron፣ copper የምንላቸው minerals ሁሉ በሚያንሱበት ጊዜ እንደዚህ አይነት ችግር ይፈጠራል። ከዚህ ባለፈ ደግሞ ካፌን የበዛባቸው ነገሮች በጣም እናዘወትር ከሆነና ብዙ ጊዜ የአልኮል መጠጥ የሚበዛ ከሆነም ለዚህ ለፀጉር መሳሳትና መነቃቀል ምክንያት ሊሆን ይችላል ማለት ነው። ከዚህ ባለፈ ደግሞ ከአመጋገብ ስርዓታችን ወጣ ባለ መልኩ ደግሞ በሆርሞን መለዋወጥ ምክንያት የፀጉር መሳሳትና መነቃቀል ይፈጠራል። በተለይ በእርግዝና ሰዓት የሆርሞን መለዋወጥ ይፈጠራል። ሌላው ደግሞ በእርጣት ሰዓት እንደዚህ አይነት የሆርሞን መዛባት ስለሚፈጠር በሆርሞን መዛባት ምክንያትም በተመሳሳይ የፀጉር መሳሳትና መነቃቀል ይፈጠራል። በወንዶችም በተመሳሳይ የቴስቶስትሮን የምንለው ሆርሞን መለዋወጥ ምክንያት እንደዚህ አይነት ችግር ይፈጠራል ማለት ነው። ከዚህ ባለፈ በሶስተኛ ደግሞ ጭንቀትና ድብርት በሚኖርበት ሰዓትም በተመሳሳይ የዚህ የፀጉር መሳሳትና መነቃቀል በጣም ይፈጠራል ማለት ነው። ይህ ምንድነው? በጣም የጭንቀት ሆርሞን የምንለው በ cortisol ሆርሞን በጣም ይመረታል። ይህ ደግሞ oxidative stress አለው። ይሄ ደግሞ የፀጉር መነቃቀልና መሳሳትን ያስከትላል ማለት ነው። ከዚህ ባለፈ ደግሞ የአንዳንድ ችግሮች ናቸው። የደም ማነስ ችግር ካለ፣ ልክ ቅድም ያለነው የ iron እጥረት ካለም በተመሳሳይ ይህ ችግር ይፈጠራል። የእንቅርት ችግር ወይም ደግሞ የታይሮይድ ሆርሞን ዝቅተኛ የሆነ መመንጨት ካለ እንደዚህ አይነት ችግሮች ይፈጠራሉ። ሌላው የአንጀት አካባቢ ቁስለት፣ ምክንያቱም እነዚህ ቅድም የጠቀስናቸው ምግቦች በሙሉ በዚህ በአንጀት absorb ወይም ደግሞ የሚመጠጡ በዛ እንደመሆናቸው መጠን እንደዚህ አይነት ችግር ካለም በተመሳሳይ ይህ የፀጉር መሳሳትና መነቃቀል ይፈጠራል ማለት ነው። ሌላው ደግሞ የፀጉር አያያዛችን ነው። የፀጉር አያያዝ እንግዲህ የፀጉር አሰራር ችግር ሊሆን ይችላል። ሻምፖና conditioner አጠቃቀማችን ወደኋላ እመጣበታለሁ። የምንጠቀምባቸው ኬሚካሎችም እንደዚሁ ችግር ይፈጥራሉ። ከዚህ ባለፈ ደግሞ የራስ ቆዳ አካባቢ ያሉ በሽታዎችን ፎረፎር የምንላቸው የቆዳ ላይ ኢንፌክሽኖች በተመሳሳይ ለዚህ ለፀጉር መሳሳትና መነቃቀል በጣም በምክንያትነት የሚጠቀሱ ናቸው። ከዚህ ባለፈ ደግሞ ስድስተኛ የመድኃኒቶች ናቸው። መድኃኒቶች ለዚህ ለፀጉር መሳሳትና መነቃቀል ምክንያት ይሆናሉ። በተለይ ደግሞ የደም ግፊት መድኃኒቶች ሊሆኑ ይችላሉ። አንዳንድ የካንሰር ሕክምና ተብሎ የሚሰጡ መድኃኒቶች፣ በተመሳሳይ hormone replacement ወይም ደግሞ ሆርሞን የመተካት ሕክምናዎች አሉ። እነዚህ በሚደረጉበት ጊዜ የፀጉር መሳሳትና መነቃቀል ሊፈጠር ይችላል። ስለዚህ እነዚህ አይነት መድኃኒቶችን በምንወስድበት ጊዜ የፀጉር መነቃቀል የሚበዛ ከሆነ ተመልሶ ማማከሩ በጣም አስፈላጊ ነው ማለት ነው። ከዚህ ባለፈ ደግሞ በዘር ወይም ደግሞ በ heredity ራሰ በራነት የምንለው ነገር የፀጉር መሳሳት መነቃቀል በዘርም ይፈጠራል ማለት ነው። እነዚህ አሁን ያነሷቸው በሙሉ ለዚህ ለፀጉር መሳሳትና መነቃቀል መሰረታዊ የሆኑ ምክንያቶች ናቸው ማለት ነው። አሁን ደግሞ መፍትሄዎችን ለማየት እንሞክራለን። በዋናነት የዛሬ ቪዲዮ ዓላማም ይህ ነው ማለት ነው። ስለዚህ ከመጨረሻው አሁንም በድጋሚ አብራችሁ እንድትቆዩ ግብዣዬ ነው። መፍትሄዎችን በምንመለከትበት ጊዜ ለዚህ የፀጉር መሳሳትና መነቃቀልን ከ3 እስከ 4 ሳምንታት ጊዜ ብቻ እነዚህን በመጠቀም ማስተካከል ይቻላል። ስለዚህ እነዚህ ነጥቦች ወሳኝ ነጥቦች ናቸው። አንደኛ ምንድነው? የራስ ቅል ማሳጅ ማድረግ ነው። የራስ ቅል ማሳጅ እንግዲህ የተለያዩ coconut oil ልንጠቀም እንችላለን። Almond oil፣ rosemary oil ልንጠቀም እንችላለን። እነዚህን oil ኦች በመጠቀም የፀጉር ቆዳን ማሳጅ ማድረግ ከሳምንት ከ3 ጊዜ ያላነሰ ማሳጅ ማድረግ በጣም አስፈላጊ ነው። ስለዚህ ይህን ማሳጅ በምናደርግበት ጊዜ በቀላሉ እነዚህ oil ወይም ደግሞ ቅባቶች በቀላሉ በቆዳ ቀዳዳ፣ በፀጉር ቀዳዳ ውስጥ በመግባት በቀላሉ የፀጉር እድገትን ወይም ጤናማነትን ለመጠበቅ በጣም ስለሚረዱ ማሳጅ ማድረግ በጣም ወሳኝ ነው ማለት ነው። ከዚህ ባለፈ ደግሞ ማሳጅ በምናደርግበት ጊዜ ወደዛ ወደ ፀጉር ቆዳ አካባቢ የሚሄደው የኦክሲጅን የደም ዝውውር የተሻለ ይሆናል። የምንጠቀማቸው ኬሚካሎች ይህንን ማሳጅ በምናደርግበት ጊዜ ከሳልፈር ከካርቦን ነፃ የሆኑ መሆን አለባቸው። ምክንያቱም በ hair follicle ኡ ወይም ደግሞ የፀጉር መብቀያ ቦታውን ቀዳዳውን በመጉዳት ለባሰ ችግር ሊያጋልጡ ስለሚችሉ እነዚህን ጥንቃቄ ማድረግ በጣም ወሳኝ ነው ማለት ነው። ስለዚህ የመጀመሪያውና ወሳኙ ነጥብ ፀጉርን በሳምንት ቢያንስ ከ3 ጊዜ ያላነሰ በ oil ወይም በቅባቶች ማሳጅ ማድረግ ወሳኝ ነው ማለት ነው። ሁለተኛ ደግሞ biotin መጠቀም ነው። ይህ biotin የምንለው ንጥረ ነገር በሰውነታችን ውስጥ በበቂ ሁኔታ መኖር አለበት። ይህ ደግሞ ለፀጉር ውፍረት፣ ጥንካሬ በጣም ጠቃሚ የሆነ ወሳኝ የሆነ ነጥብ ነው። ይህ biotin የምንለው ነገር ቪታሚንስ ነው። በዋናነት ከእንቁላል እናገኘዋለን። ከእንቁላል ከነጩ ክፍል ላይ ይህን biotin የምንለው ነገር እናገኛለን። ከዚህ ባለፈ ደግሞ ከድንች፣ ከቲማቲም፣ ባቄላ፣ ሙዝ እንዲሁም እንጉዳይ ከምንላቸው ነገሮች እነዚህን በመመገብ ይህን biotin የምንለውን ቪታሚንስ ማግኘት እንችላለን። ስለዚህ ለፀጉር መሳሳትና መነቃቀል በጣም ፍቱን የሆነ ነገር ነው ማለት ነው። እንግዲህ ይህንን ምግብ ለመመገብ የምትቸገሩና ለማሟላት የምትቸገሩ ከሆናችሁ ደግሞ ይህንን biotin የምንለውን ከ1 እስከ 2 ፍሬ በቀን ወይም ደግሞ አንዳንድ ቀን እያለፋችሁ መውሰድ ትችላላችሁ። ለተወሰነ ጊዜያት ይህንን በመውሰድ የሚታይ visible የሆነ የፀጉር ለውጥ ታያላችሁ ማለት ነው። ሶስተኛ aloe vera መጠቀም ነው። Aloe vera ወይም ደግሞ ሬት የምንለውን ጄል መጠቀም እንችላለን። ለፀጉር ይህም መፋፋትና ለፀጉር ቀዳዳ አካባቢ ጤንነቱን የጠበቀ እንዲሆን፣ የተሻሻለ እንዲሆን በማድረግ በጣም ወሳኝ ነው። ምክንያቱም በውስጡ እነዚህን ከምንላቸው ቫይታሚን E የምንላቸው ነገሮች በውስጡ የያዘ ነው። እንደዚሁም ከዚህ ባለፈ ፎረፎርን ደግሞ በማከምም ትልቅ የሆነ ጥቅም ስላለው aloe vera ወይም ደግሞ ሬትን ጄሉን በውስጥ የሚወጣውን መጠቀሙ በጣም አሪፍ ነገር ነው። አጠቃቀሙ እንዴት እንደሆነ መጨረሻ ላይ ያሳያችኋለሁ። ሌላው አራተኛውና ደግሞ በጣም ወሳኙ ነጥብ ለፀጉር መሳሳትና መነቃቀል ለማስወገድ ለማስቀረት omega 3 fatty acids የምንለው መጠቀም ነው። እንግዲህ omega 3 fatty acids የምንለው essential የሆነ fatty acid ነው። የፀጉር መነቃቀል ያስቀራል። በጣም እንዳይነቃቀል በማድረግ ጥሩ እንትን አለው። ይህንን ከምናገኘዋለን በዋናነት ከምግብ ስርዓታችን ውስጥ ከ salmon አሳ ከምንለው፣ ከአቮካዶ፣ ከለውዝ ይህንን omega 3 fatty acid ን ማግኘት እንችላለን። ከዚህ ባለፈ ደግሞ በ supplement መልኩ ገዝተን መውሰድ አስፈላጊ ሆኖ ከተገኘ የአሳ ዘይት ማለት ነው። የአሳ ዘይትን ገዝተን ወይም ደግሞ flaxseed oil ን በ supplement መልኩ መውሰድ እንችላለን ማለት ነው። ስለዚህ omega 3 fatty acids በጣም ጥሩ የሆነ ለፀጉር መሳሳትና መነቀል ማስቀረት ትልቅ ወሳኝ የሆነ ነገር ነው። ሌላው አምስተኛው ደግሞ ቫይታሚን ዲ በሰውነታችን ውስጥ በበቂ ሁኔታ መኖር አለበት። ይህንን እንግዲህ እንዴት check እናደርጋለን? ባለፈው ቫይታሚን ዲ እጥረትና እንዴት አድርገን ማስተካከል እንችላለን የሚል የሰራሁላችሁ ቪዲዮ አለ። Description box አስቀምጥላችኋለሁ። ወደኋላ ተመልሳችሁ ማየት ትችላላችሁ። ነገር ግን ቫይታሚን ዲ እጥረት ካለ በደንብ በቀላሉ የደም ምርመራ ማረጋገጥ ይቻላል። የራሱ range አለው። እጥረት ካለና በሕክምና አማክራችሁ እጥረቱ ካለ የምግብ ስርዓታችንን ማስተካከሉ በጣም ወሳኝ ነው። በተለይ ይህንንም ቫይታሚን ዲን ከእንቁላል፣ ከቀይ ስጋ፣ ከእንጉዳይ እናገኘዋለን፣ ከአቮካዶ እንደዚህ አይነት ነገሮች ላይ በጣም በሰፊው የምናገኝበት ሁኔታ ስላለ እነዚህን የምግብ ስርዓቶች መጠቀሙ በጣም ወሳኝ ነው። ከዚህ ባለፈ ደግሞ በ supplement መልኩ መውሰድ አስፈላጊ ሆኖ ሲገኝ የምርመራ ውጤቱን መሰረት አድርገን በቫይታሚን ዲን በ supplement በትዕዛዝ መውሰድ እንችላለን ማለት ነው። ስለዚህ ቫይታሚን ዲ በጣም ወሳኝ የሆነ የፀጉር መሳሳትና መነቀል የምንከላከልበት ወሳኙ ነጥብ ነው። ሌላው ስድስተኛው ደግሞ ዚንክ ነው። ዚንክ፣ ፕሮቲንና ቫይታሚን ሲን በተለይ በአንድ ላይ ጥሩ አድርገን መውሰድ ከቻልን በጣም ጥሩ የሆነ በፀጉራችን ላይ በአጭር ጊዜ ለውጥ እናገኛለን። ይህ እንግዲህ ዚንክን በ multi minerals ላይ አብሮ ተካቶ እናገኘዋለን። በቀላሉ ደግሞ በ supplement መልኩ መውሰድ እንችላለን። አንድ ታብሌት ማታ ማታ ላይ በየቀኑ ብንወስድ ዚንክን በበቂ ሁኔታ በሰውነታችን ውስጥ ካለ የፀጉራችን በጣም ለውጥ እናይበታለን ማለት ነው። ስለዚህ መሳሳትና መነቃቀል ፀጉር ካለ ዚንክን በ supplement መውሰድ በጣም አስፈላጊ ነው ማለት ነው። ከዚህ ባለፈ አትክልትና ፍራፍሬ ላይ እናገኘዋለን። ስለዚህ የምግብ ስርዓታችን አትክልትና ፍራፍሬ ላይም based አድርገን መመገቡ በጣም አሪፍ ነው ማለት ነው።
ሰባተኛና የመጨረሻው ደግሞ castor oil ነው። ይህ በጣም ጥሩ የሆነ ፀጉር መሳሳትና መነቀልን ከሚያስቀሩ ሰባተኛ ነጥብ የያዝኩት ነው። ለፀጉር እድገት በጣም ወሳኝ የሆነ ነገር ነው። በጥናትም እንደሚያሳየው ፀጉር እንግዲህ በወር ውስጥ 1 ሴንቲሜትር በአማካይ ያድጋል ተብሎ ይታሰባል። ነገር ግን ጥናቶች እንደሚያሳዩት castor oil ከ3 እስከ 5 እጥፍ ፀጉር እንዲያድግ በማድረግ በጣም ወሳኝ የሆነ ጥቅም አለው። ይህ እንግዲህ አጠቃቀሙ በተመለከተ ቅድም እንዳልኳችሁ castor oil ን፣ coconut oil ን ወይም ደግሞ olive oil ን አንድ ላይ አድርገን እንዲሁም rosemary oil ን እነዚህ ሶስቱን አንድ ላይ በመቀላቀል መጠቀም እንችላለን ማለት ነው። እንግዲህ castor oil ን ከ10 እስከ 20 ml ወይም ደግሞ drop ጠብታ ማድረግ እንችላለን ስናቀላቅል። ሁለተኛው ደግሞ ኮኮናት ወይም ደግሞ olive oil ን ደግሞ አንድ ሻይ ማንኪያ ማድረግ እንችላለን። በመጨረሻ ደግሞ rosemary oil ን ደግሞ ከ10 እስከ 20 ml ወይም ደግሞ ከ10 እስከ 20 ጠብታዎች በማድረግ ሶስቱንም በአንድ ላይ በማቀላቀል ከ10 እስከ 15 ደቂቃ የፀጉር ቆዳችን ላይ scalp ላይ በማድረግ ማሸት ማሳጅ ማድረግ ያስፈልጋል ማለት ነው። ማሳጅ ካደረግን በኋላ after ከ30 ደቂቃ በኋላ መታጠብ በጣም ወሳኝ ነው ማለት ነው። ከዚህ ባለፈ ደግሞ አንድ cup aloe vera oil ን ከ2 ማንኪያ castor oil ጋር በመቀላቀል የፀጉር ቆዳ ላይ በማድረግ ከ5 ደቂቃ እስከ 10 ደቂቃ ባለው ማሳጅ በማድረግ ከአንድ ሰዓት ወይም ደግሞ ከ2 ሰዓት በኋላ ይህንን መታጠብ እንችላለን ማለት ነው። ስለዚህ ይህን አይነት ነገር በተደጋጋሚ መጠቀም ከቻልን የፀጉር መነቃቀልና መሳሳት በቀላል በቀላል ዘዴ ማስተካከል እንችላለን ማለት ነው። ከ3 እስከ 4 ሳምንታት ውስጥ ይህንን የፀጉር መነቃቀልና መሳሳትን ሙሉ በሙሉ በሚባል ደረጃ መቀነስ ማስወገድ እንችላለን ማለት ነው። ለዛሬ ይዤላችሁ የመጣሁት ይህንን የመሰለ ቪዲዮ ነው። እንደወዳችሁ ተስፋ አድርጋለሁ፣ እንደሚጠቅማችሁ አምናለሁ። መጨረሻም subscribe ማድረግ እንዳትረሱ። የምትመጣዋን የደወል ምልክት ንኳት። እኔ የምለቃቸው ቪዲዮዎች ቶሎ ቶሎ ለእናንተ ይደርሳሉ። መልካም ጊዜ። ቻው።